ጋር ከሄድክ የሰው ወሬ እሰማለሁ ማለት ሰዎች ይነግሩኛል። ዛሬ እኮ እዚህ ቦታ ነው፣ እዚህ ቦታ ከሴት ጋር ነው ስለሚሉኝ እኔ ደግሞ በቃ እውነት ያደረገው አድርጌ ነው የምነግረው። እንደዚህ አድርገሃል እለዋለሁኝ ማለት ነው። ከዛ በቃ ታግሶ ታግሶ መጨረሻ ላይ በቃ 8 ቀን ስጭኝና እኔ አግብቼ ከዛ አንቺ ትገልኛለሽ አሳይሻለሁ አለኝ። ከዛ እግዚአብሔር ይስጠው አገባ ማለት ነው። ካገባ በኋላ እውነት አልመሰለኝም። በቃ እኔ አበርኩ ማለት ነው። በገዛ እጄ ነው እንዲያገባ የገፋፋሁት ራሴ ማለት ነው። ምንም ባልሰራው ነገር እንደዚህ ብለውኛል ሳልለው አድርገሃል እያልኩ ነው ራሴ የምነግረው። ለካ ልጁ ንጹህ ማለት ከዛ
እና ምን እንርዳሽ አሁን?
ማለት እንደዛ ሆነን እየኖርን እያለ ያው ማለት እሱም አሁን ማለት መለየት አልቻልንም። እሱም ትዳርም ቢይዝም ያን ዝም ብሎ ነው እንጂ ይኸው 8 ዓመታችን መለያየት አልቻልንም። መቁረጥ አልቻልኩም፣ እሱም አልቻለም። ግን አንድ ጋ መኖር አንድ ጋ እንኖርም። ግን እሱም ሌላ ሴት እንዳገባ ሌላ ወንድ እንዳገባ አይፈልግም። እኔም ደግሞ በቃ ምንም አይመስለኝም። ትዳር አለው፣ ልጆች አሉት፣ ቤተሰብ ሁሉ ተማከረ። እንዴት ነው የሚለያዩት? በቃ በተአምር ሚስቱን ራሱ ነግሬያት ዝም አለች። ማለት ቢያንስ ከእሷ እንኳን ትቆጣውና ይቆርጥለታል፣ በቃ እንለያያለን ብዬ እሷም ዝም አለች። ይኸው ሶስታችንም አለን እየተቃጠል እና ምን ትመክርኛለሽ? እኔ እንዴት ነው የሚርቀኝ ይሄ ሰውዬ? እኔም ወደዋለሁ፣ ግን እንዴት ነው ማለት መቁረጥ አለብኝ ቢያንስ እና መፍትሄ እንድትሰጪ ብዬ ነው።
እኔ የምመክርሽ ራስሽን አክብሪ፣ ክብር ይኑርሽ ለራስሽ ነው ምልሽ። ራሷን የምታከብር ሴት ከባለትዳር ወንድ ጋር አታውራም። ለራሷ ክብር ያላት ሴት ልክ እንዳገባ ስታቅ ቁጥሯንም ትቀይራለች፣ ትጠፋበታለች። ለራሷ ክብር ያላት ሴት፣ ራሷን የምትወድ፣ እኔ ለአንድ ወንድ ለብቻው ነው የምሆነው፣ ዋጋዬ ውድ ነው፣ ትርፍ አይደለሁም። እኔ እንደ ትርፍ ሚስት ዋና ሚስቱን በክብር እያስወለደ ቤቱ አስቀምጦ እኔ መደበሪያው አልሆንም። ለምን እኔ ዋጋዬ ውድ ነው፣ ክብር አለኝ የምትል ሴት ልክ እንዳገባ ወዲያው ቁጥሯን ትቀይራለች፣ ትጠፋበታለች። Totally ይህንን ነው።
እቀይራለሁ እኮ ሀብዬ፣ ግን እኔ ጋር ማለት እኔ ፍቅር ይሁን
ሰላም አለይኩም ረህመቱላሂ ወበረካቱ። ውስጥ ይህንን ያዳመጣችሁ ይመስለኛል። የራሳችሁ አስተያየታችሁ comment ላይ አስቀምጡ። እች ልጅ እንግዲህ ባልና ሚስት ሆነን ስንቀመጥ በጣም የሰው ነገር እሰማለሁ አለች። ችግሩ ምንድን ነው? ባልና ሚስት ነን ብላችሁ ሳትግባቡ ሳትወያዩ ዝም ብላችሁ በዘፈቀደ ትጋቡና ትገናኛላችሁ። የሰው ወሬ እንደዚህ እየለቃቀመች ካላስ እንደዚህ የሰው ወሬ መዳብ ቤት እቃዋን ማጠብ ትታ፣ ልብስ መተኮሷን ትታ፣ ቤት ማጽዳቷን ትታ፣ ሀማም ማጠቧን ትታ ቁጭ ብላ ነገር ስትፈትል ትውላለች። ይሄ ባልሽ ይሄንን ሰርቶ፣ ባልሽ ይሄንን አድርጎ፣ ባልሽ እንደዚህ ሆኖ ነገሯን ትጎትት ትጎትትና ወዲያልሆነ ቦታ ወንድየውን ትከታለች። ተከተተች በኋላ ይሄን ልጅ ወንድ ልጅ እንደዚህ አርገሃል እንደዚህ አርገሃል ማለት አዎ እልክ ማስገባት ነው። እንግዲህ ይሄ ልጅ በእልክ አገባ፣ በእልክ አገባ እንጂ እሷንም ሊተዋት አልቻለም። የልጁ እናት ናት፣ እሷም ልትተዋት አትችልም። 8 ዓመት ሙሉ ሶስታችንም እንቃጠላለን አለች። አንቺ ነሽ እንጂ የምትቃጠየው ቤት ውስጥ ያለችም አትቃጠልም። በሞጃ ደረጃ አስቀምጧታል። ለአንቺ ግን መልካም መቃጠል ለምን ባልሽን ንጹህ ባልሽን ያሉ ወሬ እየሰማሽ ይህንን አርገሃል ይህንን አርገሃል እያልሽ ካጠገብሽ እንዲሸሽሽና እንዲርቅሽ አርገሻል ማለት ነው። ብርል የተነቃ አይሆንም እቃ ብሏል። ካላስ ታሁን በኋላ ወዲያም ብትይ ወዲህም ብትይ አንቺና እሱ ተነቃቅታችኋል። ነገረኛ መሆንሽን እሱ ተረድቷል። ለምን እሱ ሰላም ተቀምጦ ሰላም ስራውን በሚሰራበት ሰዓት እሱ ያልዋለበት አንቺ ታውየዋለሽ። ስለዚህ አንቺ አትሆኝውም ማለት ነው። ባልና ሚስት ማለት ተማምኖ የሚኖር ነው እንጂ በጭቅጭቅ ጊዜ የሚያቃጥል የለም ማለት ነው። እና ስለዚህ እባካችሁ አላህ ሱብሃነሁ ወተዓላ ልቦና ይስጣችሁ፣ ቀልብ ይስጣችሁ። እንደዚህ አይነት ድርጊት የምትሰሩ እህቶች መጀመሪያ ሳታገቡ በፊት ራሳችሁን ሆኑ። ልቦና እኔ ማነኝ እኔ ምንድን ነኝ ብላችሁ ራሳችሁን ጠይቁ። እኔ ለትዳር በቂ ነኝ ወይ የሚለውን ራሳችሁን ጠይቃችሁ ከሁሉም ነገር ነፃ ተሆናችሁ በኋላ ነው 30 ዝም ብሎ የማይሆን ጓደኛ ትሰበስባላችሁ። ያችም እየደወለ ዛሬ ባልሽ ነው፣ ዛሬ እንደዚህ ደውላ ባልሽ እንደዚህ አድርጓል፣ ዛሬ ደውላ እንደዚህ ባልሽ አድርጓል። خلاص አለያዩሽ እንጂ ጥቅም አላገኘሽም። ታታሪ ባል፣ ጥሩ ባል ካገኘሽ ለምን አስፈለገ ጥየቃ? ሲቀጥል ሲቀጥል አንቺ ባልሽን አሳልፈሽ ካልሰጠሽ ማንም ሊያማልሽ አይችልም። አንቺ እንደፈለግሽ የኔ ባል እንደዚህ ነው፣ የኔ ባል እንደዚህ ነው እያልሽ ስለምትይ ነው። እና ስለዚህ ባካችሁ ለባሎቻችሁ ቦታ ስጡ። ባሎቻችሁን አሳልፋችሁ ለሌላ አትስጡ። እኔ ማነኝ ብላችሁ ቦታችሁን አውቃችሁ ትዳራችሁን መሩ። ትዳር ዝም ብሎ በዘፈቀድ የሚመራ አይደለም። ዝም ብላችሁ በዘፈቀድ አትሄዱ ስላችሁ ነው። ይሄ ልጅ በበረሃ እየተቃጠለ አንተ ይሄን አርገሃል፣ ይሄን አንተ አርገሃል ቢቻልሽ ለሱ የሆነ ነገር ጥሩ ነገር ማሰብ ሲገባሽ በየጊዜው እሳት እየቆሰቆሽ እሱን እያቃጠልሽ አንቺን እንዴት ሊካመል ይችላል? አይችልም። እና ስለዚህ ባካችሁ መጀመሪያ ጊዜ እኔ ማነኝ ብላችሁ ቦታችሁን አውቃችሁ ቦታ ያዙ። ወንዶችን አታቃጥሉ፣ ወዲያ ያልዋሉበት እንዲውሉ አታድርጉ እላችኋለሁኝ። ወሬም አላበዛባችሁ። አላህ ቀልብ ይስጠን ለሁላችንም። ሰላም አለይኩም ወራህመቱላሂ ወበረካቱ።